በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ የእግዚአብሔር ቤተሰቦች እንደምን አላችሁ? የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች ኢትዮጵያውያን በሙሉ ሁሉም በየደረጃው የሀገሬ ልጆች፣ የቤተ ክርስቲያን ወዳጆች፣ የቅዱሳን፣ የጻድቃን፣ የሰማዕታት፣ የሐዋርያት ልጆች ውድ ወገኖቼ እንደምን አላችሁ? በቅድሚያ ወደ መሰረታዊ ትምህርታችን ከማምራታችን በፊት ያው እንግዲህ መጸለይ ያስፈልገናል። እግዚአብሔር ጥሩ ልቦና እንዲሰጠን መጸለይ ያስፈልገናል። ለእኔም ቢሆን ይኸው እንዲሁ ቀጥታ ስለማሰራጨው የተቀደሰውን ሀሳብ እንዲሰጠኝ እናንተም ቢሆን ጥሩ የሆነ ጽንሰ ሀሳብ እንድትይዙ ጸሎት ያስፈልገናል። አሁን እጆቻችን ወደ ላይ አድርገን እንጸልያለን። መቼም መንፈስ ቅዱስ እንዲሁ ነው የሚገባውና ብዙ እንትን አትበሉ። ያው በጌታችን በኢየሱስ ክርስቶስ ስም በቅድስተ ቅዱሳን በድንግል ማርያም ስም አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ጊዜያችን፣ ወቅታችን፣ ኑሯችን፣ ትዳራችን፣ ልጆቻችን፣ መላ ጊዜያችን ባርክልን። በቅዱሳን ረድኤት በረከት፣ በጻድቃን በሰማዕታት በነቢያት ረድኤት በረከት ባርከን። በቅዱሳን መንፈስ በጻድቃን በሰማዕታት መንፈስ እንመራ ዘንድ ጊዜያችን፣ ኑሯችን፣ ሁኔታችን ሁሉ ባርክልን። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ የመንፈስ ቅዱስ ጸጋን ስጠን። ለእኔ መናገሪያውን አንደበት፣ ለአድማጮች ደግሞ የሚሰሙበትን ሕሊና ልቦና ስጥልኝ አምላኬ። በተረፈ የትምህርት ርዕሳችን የሚሆነው እንዲሁ ዝም ብዬ ነው። አሁን መኪናዬ ላይ ሆኜ ስለምናገረው በቅዱስ ማቴዎስ ወንጌል ምዕራፍ 13 ላይ ከቁጥር 19 ላይ መነሻ እናደርጋለን። የዚህ ምዕራፍ ርዕስ እንዲህ ነው የሚለው፣ የመንግስትን ቃል ሰምቶ በማያስተውለው ላይ ሁሉ ክፉ ይመጣበታል ይለናል። ከልቡ ላይ ያለውን ዘርም ለቅሞ ይወስድበታል። የመንግስትን ቃል ሰምቶ በማያስተውለው ላይ ሁሉ ነው ያለው። የመንግስትን ቃል ሰምቶ በማያስተውለው ላይ ሁሉ ክፉ ይመጣበታል፣ ከልቦናው ላይ የተዘራውን ዘርም ለቅሞ ይወስድበታል ይላል የእግዚአብሔር ቃል። ይህን የጻፈው ቅዱስ ማቴዎስ ነው፣ ክርስቶስ የተናገረውን። ይህን የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ በስጋዊ ወራት ነው። ስለዚህ የመንግስትን የሚለው የራሱን ባህሪ የራሱን የግዛት ይዞታ ስለሆነ እኛ የእግዚአብሔርን ቃል ሰምቶ በማያስተውለው ላይ ሁሉ ክፉ ይመጣበታል በሚለው ላይ እንወያያለን ማለት ነው። የትምህርት ርዕሳችን ምን ይሆናል ማለት ነው? ክፉ ማለት ነው። ክፉ። አሁን እንግዲህ ቃላቶችን ቀስ በቀስ ደረጃ በደረጃ እንመለከታለን። ተመልከቱ እንግዲህ የመንግስትን ቃል ሰምቶ በማያስተውለው ላይ ሁሉ ነው ያለው። የመንግስትን ቃል አውቆም በማያስተውለው ላይ ክፉ አይቀርለትም ማለት ነው። ሁለት አይነት ነው። አሁን ለምሳሌ የመንግስትን ቃል ሰምቶ የሚለው ላይ አጽንኦተ ትኩረት ስንሰጠው እዚህ ላይ የመንግስትን ቃል አውቆም በማያስተውለው ላይ ክፉ አይቀርለትም ማለት ነው። የመንግስትን ቃል አወቅንም የመንግስትን ቃል ሰማንም ክፉ አይቀርልንም ማለት ነው። ያ ምንድነው? ሰምተን ካላስተዋልን ነው። ሰምተን ካላስተዋልን ምን ይመጣል? ክፉ ይመጣብናል። በቃ የእግዚአብሔር ቃል ይሄ ነው። ብዙዎቻችን እስኪ በጽሞና ለማየት እንሞክር። የመንግስትን ቃል ስንቴ ሰምተናል? ስንቴ ያውቀናል? ብዙዎች ሰባኪያን፣ ብዙዎች ካህናት፣ ብዙዎች ዲያቆናት፣ ብዙ የእግዚአብሔር ምእመን ኦርቶዶክሳውያን በሙሉ አለን። ግን የእግዚአብሔርን ቃል ስንቴ ሰምተናል? ስንቴ ያውቀናል? ያወቅነው ስንቶቻችንን? የሰማነው ስንቶቻችንን? ሰምተናል፣ ያልሰማ የለም። ግን አናስተውልም። በማያስተውለው ላይ ነው ያለው የእግዚአብሔር ቃል። ግን እስኪ አሁን ለምሳሌ ከሰማናቸው ውስጥ የሚከተሉትን ሶስት ነገሮች ዘርዘር አድርጌ ለማስረዳት እሞክራለሁ። ትኩረት ስጡ። አንደኛ ጸልዩ የሚል ቃል በተደጋጋሚ ሰምተናል። ሁለተኛ እምነት ይኖራችሁ፣ ሶስተኛ ደግሞ አምልኮት ይኖራችሁ የሚል ሶስት መሰረታዊ ይዘቶችን ነው የሰማነው። መጽሐፍ ቅዱስ ክርስቶስ የተፈጠረው ስለ እነዚህ ነገሮች ነው። መጽሐፍ ቅዱስ የተፈጠረው በአጠቃላይ ስለ እነዚህ ነገሮች ነው። ክርስቶስ የመጣው ስለ እነዚህ ነው። የሞተውም ስለ እነዚህ ነገሮች ነው። አምልኮትን፣ እምነትንና ጸሎትን ሊያስተምር ነው። ከዛ ውጭ ሊፈጠርም ሊሆንም አልቻለም። አዳም ክርስቶስን ያከብር ዘንድ ያመሰግን ዘንድ ተፈጠረ። እሱ ግን ስህተት ሰራ። አያችሁ የእናቴ ልጆች፣ አሁን እንግዲህ ስለ እነዚህ ስለ ሶስቱ ነገሮች ስናይ አንደኛው ጸሎት ነው። ጸሎት ጭንቀታችን፣ ችግራችን፣ ኑሯችን፣ ጊዜያችን፣ ማንኛውንም ነገር ለእግዚአብሔር አምላክ የምናሳስብበት፣ እልፍኛችን ዘግተን የምንናገርበት መሰረታዊ የእግዚአብሔር የግንኙነት መሳሪያ ነው። ይህ ምን ይባላል? ጸሎት ይባላል። ይህን ሰምቶ በማያስተውለው ላይ ግን ክፉ ይመጣል። እልፍኝህን ዝጋና ሁሉን ነገር ንገረኝ። እልፍኝህን ዘግተህ ጸልይ። በተዘጋ ቤት ውስጥ እልፍኝህን ዘግተህ ጸልይ። በተዘጋ ቤት ውስጥ ንገረኝ፣ እኔ በሚታይ እሰጥሃለሁ ይላል የእግዚአብሔር ቃል። እኔ በሚታይና ግልጽ በሆነ መልኩ እሰጥሃለሁ። ስለዚህ እኛ ምን ያህል እንጸልያለን? በቀን እግዚአብሔርን ምን ያህል ጊዜ እናስታውሰዋለን? እኔ አሁን እንዲምላችሁ እኔ ከእናንተ የተሻልኩ ነኝ ማለቴ አይደለም። ግን እንደ ክርስቲያን የሚጠበቅብን ምንድን ነው? At least በቀን የተወሰነ ሰዓት እግዚአብሔርን ልናስታውሰው ግድ ይላል። ያም ደግሞ ጽሞና ሰጥተን፣ ጊዜ ሰጥተን፣ በሰከነ ልቦና ውስጥ ውነን እግዚአብሔር አምላካችን ጊዜ ሰጥተን ማስታወስ የግድ ይለናል። እና የእናቴ ልጆች ይህን ሰምተን ካላስተዋል ምን ይመጣብናል? ክፉ ይመጣብናል ማለት ነው። የትምህርታችን ርዕስ ክፉ ነውና። Okay፣ ሁለተኛው የሚቀጥለውን ዝርዝር ሰፋ ባለና ሰፊ ጊዜ ይዘን እንማማረዋለን። እግዚአብሔር የተመሰገነ ይሁን። ብዙ ሰዎች አሉ፣ ግን ከቤተ ክርስቲያን የሚገፉ እየሆነ ነው እንጂ ትምህርቱን እንማማር ነበር፣ እንናቃለን። እኛ ኦርቶዶክሳውያን ዲያብሎስ ከባህር ወጥቶ ሀሌሉያ ኢየሱስ ጌታ ነው እያለ መጥቶ ትውልዱን ሁሉ በችርቻሮ ሳይሆን በጎታና በበርሜል ይዞት ሲሄድ ዝም ብለን እንመለከታለን። አንዳንድ ክርስቲያኖች ሲወጡ ግን እነሱን አበረታትቶ ወደ እግዚአብሔር ቤት የማምጣቱ ባህሪያችን ዝቅተኛ ነው። እጅግ በጣም አዝናለሁ። በዚህኛው generation ለምን እንደተፈጠርኩ እኔ ራሱ በጣም አዝናለሁ በእውነት። ሌላው እምነት ሁለተኛው የትምህርት ክፍላችን ነው። እምነት እኛ ፈልገን የምናገኘው ነገር እንጂ ፈልጎን የሚመጣ ነገር አይደለም። እምነት የራሱ ኃይል አለው። እምነት ሁለት አይነት ነው። አንደኛው እምነት የሲኦል እምነት ነው። ሁለተኛው እምነት የገነት እምነት ነው። ወይም controversial እናደርገውና የገነት እምነትን መጀመሪያ እናደርገው፣ ምክንያቱም መጀመሪያ ፈጣሪ ነውና። የገነት እምነት አንድ ሰው በቁሙ ቅንነት፣ የዋህነት፣ ርህራሄ፣ ማስተዋል፣ እውቀት፣ ጥበብ። እውቀት ሲባል ዶክትሬት፣ ፕሮፌሰርነት አይደለም። መንፈስን ከመንፈስ የሚለይ የቅዱሳን፣ የጻድቃን፣ የሰማዕታት፣ የነቢያት፣ የሐዋርያትን ጉዞ፣ የኢየሱስ ክርስቶስን መሰረታዊ ዓላማ፣ የሥላሴን አንድነትና ሶስትነት በንጹህ ልብ የተረዳ ይሄ አዋቂ ይባላል። እውቀት፣ የሀገር ፍቅር፣ የሃይማኖት ፍቅር፣ የባህል፣ የሰው ፍቅር ያደረበት ሰው እኒህ ነገሮች ምንድን ናቸው? ጽድቅ ናቸው።
የእነዚህ ሁሉ ራስ ማን ነው? መንፈስ ቅዱስ። የመንፈስ ቅዱስ ባለቤት እግዚአብሔር ነው ማለት። በአመዛኙ ይሄ ሰውዬ ምን አለው? የገነት እምነት አለው ማለት ነው። ይሄ አንደኛው እምነት ነው። ስለዚህ አንድ ሰው በቆሙ መሬት ላይ ሆኖ እኒህን ነገሮች የሚያንጸባርቅ ከሆነ ሰውየው ለእግዚአብሔር የሚሰራና በእግዚአብሔር ቁጥጥር ስር ያለ ሆኖ ይገኛል ማለት ነው። በአንጻሩ ሁለተኛው የሲኦል እምነት ነው። የሲኦል እምነት ወይም ሌላኛው እምነት ምን አይነት ነው? አንድ ሰው በቁሙ ሆኖ ውሸት፣ ዝሙት፣ ስርቆት፣ ማስመሰል፣ ስልጣን ወዳድነት፣ ስግብግብነት፣ ትርፍ አምላኪነት፣ ሰዎችን የሚረዳው ከትርፍ አንጻር፣ ከገንዘብ አንጻር፣ በተለያየ መልኩ ትርፍ አምላኪ ከሆነ፣ በውስጡ ሸንጋይ ከሆነ፣ ሰው የማይወድ ከሆነ፣ እንዲሁም ደግሞ ሀገሩን የማይወድ የማያፈቅር፣ እምነቱን፣ ባህሉን፣ ማትቡን የበጠሰ፣ ሀገሩን የቆረሰ፣ ደንበሩን የጣሰ፣ የአባቶቹን ክብር ከእምነት አጥር የወጣና የሚወጣ፣ ባህል የሚቀይር፣ ታሪክ የሚያጎድፍ የመሳሰለውን ነገር፣ ዝሙት፣ ጉቦ ተቀባይ አይነት ሰው ከሆነ ይህ አይነት ሰው እኒህ ነገሮች ምንድናቸው ብለን ስንመለከት ኃጢአት ናቸው። የኃጢአት ሁሉ ራስ ደግሞ ምንድነው? ዲያብሎስና ሰራዊቱ ነው። ስለዚህ ይህ ሰው የሲኦል ነው ማለት ነው። በቁማችን ራሳችን መገመት እንችላለን ማለት ነው። ይህን ሰምቶ በማያስተውለው ላይ ግን ምኑ ይመጣበታል? ክፉ ይመጣበታል። የትምህርት ርዕሳችን ክፉ ነውና። እሺ፣ ሶስተኛው እና ዋናው ይህ ሰው ወይም ሰዎች የእግዚአብሔር ሰዎች ከሆኑ ምን አይነት ሁኔታ ይኖራቸዋል ነው። የእግዚአብሔር ሰዎች ከሆኑ ሶስተኛውን መተግበር አለባቸው። ያ አምልኮት ነው። አምልኮት ብዙ ሰው የሚያስቸግረው አምልኮት ላይ ነው። አምልኮት ምንድነው ብለን ስንጠይቅ አምልኮት ማለት ለእግዚአብሔር አምላክ መንበርከክ ወይም መስገድ ማለት ነው። ዕለት ዕለት መስገድ መንበርከክ ምን ይባላል? አምልኮት ይባላል። ለምሳሌ መቅደላዊት ማርያም ክርስቶስን ነካችው፣ ደሟ ቆመ፣ ይሽታዋም ቆመ፣ ሁሉ ነገር ቆመ። እግዚአብሔር ዝውር አለና ማን ነው የነካኝ አለ። ሐዋርያትን ጠየቃቸው። አይ እኛ አልነካንህም፣ ይህ ጌታ ሆይ ይህ እኮ የሚጋፋ ሕዝብ ነው፣ እኛ አልነካንህም አላየንም አሉ። መቅደላዊት ማርያም ግን እኔ ነኝ አለችው። ተጠጋች፣ ቀረበችው። እኔ ነኝ ጌታ ሆይ አለችው። አለችና ሰገደችለት ይላል። አያችሁ፣ መግደላዊት ማርያም ከደሟ እንደቆመ ሰገደችለት ለእግዚአብሔር ሰገደች። አያችሁ፣ ይሄ አመለከችው ማለት ነው። ሌሎች ሰዎች አላወቁም። አዳነኝ እኮ ብላ ከሕዝቡ ፊት ተናገረች። አንደኛው መስገድ ነው። ትልቁና አንድ ሰው ከጸለየ እምነት ይኖረዋል። ካመነ ስግደት መስገድ አለበት። ያሰጋገዱ ሁኔታም በሚከተለው መልኩ ነው። እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ፣ ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ፣ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ምስጋና ይገባሃል ለአብ፣ ምስጋና ይገባሃል ለወልድ፣ ምስጋና ይገባዋል ለመንፈስ ቅዱስ። በቸርነቱ ስላኖረኝ በቸርነቱ ስላቆየኝ የቅድስተ ቅዱሳን የድንግል ማርያም ልጅ ምስጋና ይገባሃል፣ የሰራዊት አምላክ ምስጋና ይገባሃል እያልን እንሰግዳለን ማለት ነው። እንዲህ ስንሰግድ መንፈስ ቅዱስ እየተቆጣጠረን ይመጣል ማለት ነው። እያደረብን እያደረብን እግዚአብሔር እኛ ላይ እያደረ ይመጣል። እንበለጽጋለን። ይህን ካረግነ ነው ክርስቲያን ልንባል የምንችለው።
ይህን ሰምቶ በማያስተውለው ላይ ግን ክፉ ይመጣበታል። ይህ የእግዚአብሔር ቃል ነው። የመንግስትን ቃል ሰምቶ በማያስተውለው ላይ ሁሉ ክፉ ይመጣበታል። የተዘራውን ዘርም ከልቦናው ለቅሞ ይወስድበታል፣ ይወስደዋል አደል ያለ መጽሐፉ ቃል። አዎ፣ ይህን ሰምተን ካላስተዋልን የሚመጣብን ክፉ ይሆናል ማለት ነው። ክፉና ሰራዊቱ ወደኛ ይመጣብናል ማለት ነው። እና ክፉ ማለት ምን ማለት ነው? ክፉ ይመጣበታል የተባለው ክፉ ማን ነው ነው? አሁን ብዙዎች ያላወቅነው እግዚአብሔር ቸር ነው። በየቤተ ክርስቲያኑ እመለከታለሁ፣ በየቤተ ክርስቲያኑ እመለከታለሁ። ከኛ ቤተ ክርስቲያን የሚባለው ከኛ አካባቢ ያለው ቤተ ክርስቲያን ኦርቶዶክሳውያን አካባቢ ኦርቶዶክስ ተዋህዶ ያለው አካባቢ ጾሙ፣ ጸሎቱ፣ ስግደቱ ወደ ክርስቶስ እንዲመጣ ሰው እንዴት ማድረግ እንዳለበት እግዚአብሔርን ማግኘት እንዳለበት ሳይሆን የሚሰበከው አሰባበክ ስልቱ እግዚአብሔር ቸር ነው። እግዚአብሔር ቸር ነው ካሉ ቸር ስለሆነ ኃጢአት እሰራለሁ ብሎ ሰው መራቁ ነው። በዚህ በላይ ክፉ እየተጠጋው ይመጣል ማለት ነው። ቸር ስለሆነ ክፉ ብንሰራ ችግር የለም ይላል ማለት። እግዚአብሔር ቸር ነው፣ በቸርነቱ ሰብስቦናል፣ መልካም ነገር ግን ወደ እግዚአብሔር እንዲመጣ ሰው ትኩረት ተሰጥቶ specifically ና እያንዳንዷ ነገር በትንታኔ መማር አለበት ሰው። በአንጻሩ ሌላው ደግሞ የአውሬውና የዲያብሎስ ሰራዊት ሃሌሉያ ኢየሱስ ጌታ ነው፣ ጌታን ተቀበል ይላል በዛ በኩል። እና ትንሽ ዘመኑ ወደ ፍጻሜ እየተጠጋ ነው። እና የምላችሁ ነገር ምንድነው? ክፉ ማን ነው ነው? ክፉ በራእየ ዮሐንስ ምዕራፍ 12 ከቁጥር 12 ላይ ግልጽ በሆነና በማስጠንቀቂያ ሁኔታ ላይ እናገኘዋለን። እንዲህ ይላል። መጀመሪያ ከራእየ ዮሐንስ 11 ላይ እስኪ እንነሳ። በሰማይ ያላችሁ ደስ ይበላችሁ ይላል። በሰማይ ያላችሁ ደስ ይበላችሁ፣ በሰማያት ያላችሁ ደስ ይበላችሁ። እንግዲህ ሰማይ ላይ ያሉ ወገኖቻችን ደስተኞች ናቸው ማለት ነው። ባህላቸውን፣ ወጋቸውን፣ ልምዳቸውን፣ ታሪካቸውን፣ ሃይማኖታቸውን፣ ማትባቸውን፣ ቅዱሳንን፣ ጻድቃንን፣ ሰማዕታትን አክብረው ለሚሸነፉለት ተሸንፈው ለክርስቶስ ሰግደው የሞቱ ሰዎች በሰማይ ላይ ያሉት ደስተኞች ናቸው ማለት ነው። እግዚአብሔር እንዲህ ነው ያላቸው፣ በሰማያት ያላችሁ ደስ ይበላችሁ። በአንጻሩ የሚከተለውን ነገር ደግሞ ተናገረ። ለመሬትና ለባህር ግን ወዮላቸው። ዲያብሎስ ትንሽ ቀን እንደቀረው አውቆ በታላቅ ቁጣ ወደ መሬት ተጥሏልና ያም የድሮው እባብ ክፉ ዘንዶ ነው ይላል። ክፉ ማን ሆኖ ቆየ? ዲያብሎስና ሰራዊቱ። እኔ ቁልጭ አድርጌ መጽሐፍ ቅዱስን በመጽሐፍ ቅዱስ ነው ማስረዳችሁ። እኛ የምንኖረው አሁን የቱ ጋ ነው ማለት ነው? ክፉና ሰራዊቱ ከተጣለበት ዲያብሎስና ሰራዊቱ ካለበት ነው የምንኖረው። ስለዚህ የግድ እግዚአብሔር አምላካችን መጠጋትና መውደድ አለብን ማለት ነው። በተለይ በተለይ አሁን አሁን ያለን ጄኔሬሽኖች እጅግ በጣም አስቸጋሪ ሁኔታ ተነግረን አንሰማ፣ ማስተዋሉ የለም። እንጃ እኔ ምንም አይነት ልንሰማ ማንችል ሰዎች ብዙዎች ነን። ለዛም ነው አሁን እኔ እንዲህ ግልጽ በሆነ ሁኔታ ልናገር ግድ የሆነብኝ እንጂ እኔ ከሌላው የተለየ ኃላፊነት ይሰማኛል። የትውልድ፣ የሀገር፣ የእያንዳንዱ ነገር ኃላፊነት ይሰማኛል። ግን በዚህ በልጅነት እድሜ በዚህ በህብረተሰብ ገጽታ ውስጥ እንድታይ ፍላጎትም ሆነ ምኞቱ አልነበረኝም።
እናሳ አንድ ሰው ሁለት ሰው ቢተርፍ መልካም ነው። እች ሀገር ባዶ እየሆነች ናት። ምክንያቱም በክፉ ሰራዊት የተበሉት ልጆች አሁን ከታች እስከ ላይ ከቤተ ክርስቲያን ከታችኛው የህብረተሰብ ክፍል እስከ ላይኛው ጣራ ድረስ ስራ ይዘዋል። ስለዚህ ሀገሪቱ አደጋ ላይ ናት። ቤተ ክርስቲያን አደጋ ላይ ናት። እዚህ ደግሞ ቤተ ክርስቲያን እንዳንቀርብ የሚገፋው ሰፊ የህብረተሰብ ክፍል አለ እና ከዛ አንጻር ምናልባት አንድ ሰው ሁለት ሰው ጠንከር ያለ ሰው ቢፈራ ለእኔ ትልቅ ትርፋማነት ነው። እና የእናቴ ልጆች ምላችሁ ከሶስት መሰረታዊ ነገር አንጻር ነው። ያን በሚቀጥለው አብራራላችሁ። እና ክፉ ማለት ዲያብሎስና ሰራዊቱ ነው። ዲያብሎስና ሰራዊቱ ከተጣለበት ጨካኙና ወንበዴው ሌባውና አሳዳጁ ካለበት ምድር ላይ ነው የምንኖረው። እና የእናቴ ልጆች ጥንቃቄ ብናደርግ እና ብንጸልይ ወደ እግዚአብሔር ብንጠጋ በህልም በራእይና በሰማያዊ ሞገስ በጸጋ በመንፈስ ቅዱስ እየበለጸግን እንሄዳለን። ለራሳችን፣ ለወገናችን፣ ለሀገራችን፣ ለታሪካችን፣ ለህልውናችን የምንቆም እንሆናለን ማለት ነው። ነገር ግን አሁን ብዙዎቻችን የምንሰማ አይደለንም፣ የምናስተውልም አይደለንም። ለምን እንደሆነ እጅግ በጣም አዝናለሁ። ምን አይነት ሕክምና እንደሚያስፈልገን፣ ምን አይነት ምክርም እንደሚያስፈልገን እኔ አልገባይ እያለ ነው። ዘረኝነቱ፣ ልዩነቱ፣ ጎሰኝነቱ ተጠናክሮ እንደ መልካም ነገር እየቀጠለ ነው። እንደ መልካም ነገር መጥፎ ነገሮቹ እየተዘሩ እያደጉ እየበለጸጉ ፍሬ እያፈሩ ነው። ትውልድ እየጠፋ ነው። ከምንድን ነው ግን እንዲህ የሆነው? ከሃይማኖት አጥር ስለወጣ ነው። ከሃይማኖት ስርዓትና ሕግ ስለወጣ ነው እንዲህ የሆነው። ይህን ሰምቶ በማያስተውለው ላይ ምኑ ይመጣብናል? ክፉ ይመጣበታል ማለት ነው። ሰምተን ማስተዋል አለብን የእናቴ ልጆች። ሰምተን ወደ እግዚአብሔር መመለስ አለብን። ወደ እግዚአብሔር እስካልተመለስን ድረስ እያንዳንዱ የህብረተሰብ ክፍል ወደ እግዚአብሔር እስካልተመለሰ ድረስ የሃይማኖታችንም ሆነ የሀገራችን ህልውና አደጋ ላይ ነው። እኛ የተስፋ ልጆች ነን። ክርስቶስ በስጋ ወገናችን ሆኖ እያለ ታሪኩንም አለማወቅ በራሱ ትልቅ ምታትና አደጋ አለው እና የእናቴ ልጆች እናቴ ልጆች እላቸዋለሁ። ለምንድን ነው ብትሉኝ ከሶስት መሰረታዊ ነገሮች አንጻር ነው። ያው ወደፊት ስንማማር እንድትረዱትና እንድታውቁት ከሶስት መሰረታዊ ነገሮች አንጻር ነው። የመጀመሪያውና ትልቁ በህሊና ንጽሕት፣ በህሊና ቅድስት፣ በስጋ ቅድስት፣ በህሊና ቅድስት፣ በስጋ ቅድስት፣ በስጋ ንጽሕት፣ በህሊና ንጽሕት፣ ማህደረ መለኮት የመንፈስ ቅዱስ እናት፣ የመንፈስ ቅዱስም እናት ናት፣ የኛም እናት ናት። የመድኃኔ ዓለም የኢየሱስ ክርስቶስ እናት የኛም እናት ናት። መንፈስ ቅዱስ የመንፈስ ቅዱስ እናት ካልን መንፈስ ቅዱስን የወለደች ከሷ መንፈስ ቅዱስ ስለምናገኝ የመንፈስ ቅዱስ እናት እንላታለን። የኛም እናት እንላታለን። ወላዲተ አምላክ የቅድስተ ቅዱሳን የድንግል ማርያም ልጆች ክርስቶስ አስራት አድርጎ ሀገሪቱንና ትውልዱን የሰጣት የወላዲተ አምላክ ልጆች ስል የአስራት ልጆቿ ስል የእናቴ ልጆች እላለሁ። ቁጥር አንድ። ሁለተኛው የእናቴ ልጆች የምዬ የኢትዮጵያ ልጆች ስል ነው። የሀገሬ በቅዱስ ዳዊት ወንጌል ላይ እንዲህ የሚል መዝሙረ ዳዊት ላይ እንዲህ የሚል ቃል እናገኛለን።
ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይለናል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ማለት ምን ማለት ነው? ኢትዮጵያና ልጆቿ ወደ እግዚአብሔር እጃቸውን ይዘረጋሉ። አያችሁ፣ በመንፈስ ቅዱስ ሳተላይት እግዚአብሔር አምላክ አገራችን ባርኮ የሰጠን የእናቴ ልጆች የኢትዮጵያ ልጆች ስል ነው። በኋላ በስጋ በመጣ ጊዜ ከእስክንድሪያ ወደ ኢትዮጵያ ሲሄድ ለቅድስተ ቅዱሳን ለድንግል ማርያም ልጆቿ የአስራት ልጆችሽ ሀገሪቱም የአስራት ሀገርሽ ትሁንሽ ብሎ የሰጣት የኢትዮጵያ ልጆች ስል ነው። ሁለተኛው የእናቴ ልጆች። ሶስተኛ የእናቴ ልጆች እዚህ ጋር ቅድስት አያስፈልገው የሔዋን ልጆች ስል ነው። የእናቴ ሁላችንም የሔዋን ልጆች ነው። እንደነ ቅድስት ክርስቶስ ሰምራ፣ እንደነ ቅድስት አርሴማ ቅንነት፣ የዋህነት፣ ርኅራኄ፣ እንደ ዘካርያስ ሚስት፣ እንደ ቅዱስ ዮሐንስ እናት እንደነ ቅድስት ኤልሳቤጥ ጻድቅ ከሆነች ቅድስት ብትባል ችግር የለም። ነገር ግን እንደኔና እንደናንተ ኃጢአተኛ ወይም ጻድቅ ከሆነች ከሁለቱ በአንዱ ፍርድ ስለሚኖራት ቅድስት አንላትም። እናታችን ሔዋን ናት። ማንኛውም ህብረተሰብ እናቱ ሔዋን፣ የእናታችን ሔዋን ልጆች ስል ነው። ይህን ሰምተን ካላስተዋልን ግን ምን አለ ማለት ነው? ይህን ሰምተን በማናስተውል ላይ ክፉ ይመጣብናል። የትምህርታችን ርዕስ የቅዱስ ማቴዎስ ወንጌል ምዕራፍ 13 ከቁጥር 19 ላይ የመንግስትን ቃል ሰምቶ በማያስተውለው ላይ ክፉ ይመጣበታል የሚለው ነው። ከልቡ የተዘራውን ዘርም ለቅሞ ይወስድበታል። ከላይ ዝርዝር ሁኔታዎች አሉ። እነዛን በሰፊውና ግልጽ በሆነ ሁኔታ እንማማራቸዋለን። እግዚአብሔር አምላክ ማስተዋሉን ይስጠን። አገራችን ትውልዳችን ይባርክልን። ትልቅ ሰውና ትልቅ ዛፍ እየጠፋ ነው እና ውድ ወገኖቼ በሚቀጥለው ክፍል በሰላም ያገናኘን። እጅግ በጣም አመሰግናለሁ። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስተ ቅዱሳን ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ተመስገን። ወስብሐት ለእግዚአብሔር። አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ባርከን ቀድሰን፣ ትውልዱን ተመልከተው።